ተወዳጁ እንቁ ድራማ ዛሬም ቀጣይ ክፍል ይዤላችሁ መጥቻለሁ። የአዜብ ሴራ እየከሸፈ ነው። ሰይፈም እያስታወሰ ነው ድሮ የድሮ ማንነቱን እንዲሁም እንደማያስታውስ እናቅ ነበር። እናም በዛሬው ዕለት ግን የማስታወስ ተመልሷል ማለት ነው። ምክንያቱም የድሮ ነገር ሁሉ እያስታወሰ ስለሆነ ለእንቁ ደውሎ የድሮ ትውስታዬ እየተመለሰልኝ ነው ብሏታል። እንዲሁም እንቁ ብዙ ነገር አድርጋለች። ምክንያቱም የድሮ ማንነቱ እንዲመለስ በጣም ብዙ ነገር ጥረት ያደረገች ነበር። እናም ቴዲ ጋር አብረው ሂደው አንድ ሆቴል ውስጥ ተኝተው በአንድ ላይ እንዲያያቸውና እንዲያስታውስ የድሮውን ነገር እንደዛ ለማድረግ ሞክራ ነበር። እናም ያንን ነገር አድርገዋለች። ቴዲም ደውሎ ሚስትን እያማገጥኩል ነው አለው። ከዛም ደግሞ አዜብ ትፈልገው ነበር ማለት ነው። ምክንያቱም አዜብ ይሄን ነገር ካየ ሰይፈ እንቁን ሁለተኛ ላይኑ ራሱ ማየት አይፈልግም ብላ ነበር ያሰበችው። ነገር ግን ያ ሁሉ ነገር አላመናትም። ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ ናችሁ subscribe፣ like፣ share በማድረግ ቤተሰብ ነው። ቤተሰብ የሆናችሁ እህት ወንድሞቼ ከልብ ነው የማመሰግነው። Like share እያደረጋችሁ ስለምታበረታቱኝ አመሰግናለሁ። እንዲሁም አዲስ የሆናችሁ ደግሞ subscribe አድርጋችሁ የደወል ምልክቷን መጫናቸውን አትርሱ። እንግዲህ ዛሬ እንቁ ክፍል 41ን ይዤላችሁ መጥቻለሁ ማለት ነው። ምን ተፈጠረ? ሰይፈ እንግዲህ ያስታወሰ ነው ማለት ነው ሁሉን ነገር። ባለፈው ክፍል ቴዲና እንቁ አንድ ላይ አንድ class ውስጥ ተኝተው እንዲገኙ ምክንያቱም ሰይፈ የድሮ ማንነቱን ለማስታወስ ይረዳኛል ብላ ይሄን እቅድ ስታቀድ ነበረ። እናም አዜብ ደግሞ ይህን ነገር አውቃለች ማለት ነው። ሰይፈ እንዲያስታውስ እንቁ ይህንን ነገር ማሰቧን፣ ነገር ግን እንቁ አሁንም ቢሆን አድርገዋለችው። ምክንያቱም የቴዲን እህት ያው እንዳገተቻት እናውቃለን። እናም ቴዲ ደግሞ ለእህቱ ሲል እንቁ ጋር ያው ይሄንን ነገር ማድረግ ግዴታ ነበረበትና ስለዚህ ማለትም ተስማማ አለችው ማለት ነው። አዜብ ተስማማ፣ ስለዚህ እንቁ ጋር አብረህ ተኛ፣ እናም ለቴዲ ደውልለትኝ ትለዋለች። እሱም ያው እህቴን ከለቀክልኝ እሺ ይላታል ማለት ነው። በጣም እየተናደደም ቢሆን ምንም ማድረግ አይችልም ማለት ነው። ምክንያቱም እህቱ ታግታለች ከዛ ጋር። በዛ ይስማማና እንቁን ይደውልላትና እንቁ በቃ በሀሳብሽ ተስማምቻለሁ። መጀመሪያ እምቢ ብሏት ነበር። ነገር ግን ይሄን ነገር ማድረግ አለብህ፣ እዛ ውጭ ግን እህት ግን አታገኛትም፣ እጣቷን ቆራርጬ እልክልሃለሁ አለችው ማለት ነው። እንግዲህ የዛም በኋላ በዛም በቃ ግዴታ ስለሆነ ተስማምቶ ለእንቁ ደውልና ስለዚህ ተስማምቻለሁ፣ እንገናኛለን፣ እንቁ አብረን እንተኛለን፣ አዎ ብሏታል ማለት ነው። እንደዛ ስታደርግ እንግዲህ አዜብ ደግሞ ቴሌ ትሄድና የምታውቀው ሰው ነበራት የእንቁን ስልክ ታስጠልፋለች ማለት ነው። እናም ያንን ሲያወሩ አብረን እንተኛለን ሲላት record ታደርጋለች ማለት ነው። እናም ያንን ቅጅ ትይዛለች። ለሰይፌ ደውልና ቴዲ ሚስትን እያማገጥኩልብ ነው፣ ስለዚህ መተህ ማየት ትችላለህ ብሎ ያለበትን ቦታ ይነግረዋል ማለት ነው። ቴዲም እንግዲህ ይሄ ነገር ገብቶታል መሰለኝ። እሱ ያው አልመጣም። ነገር ግን ይሄ ሁሉ ነገር ሴራ እንደሆነ እና ኑሐሚን እንድታምን፣ ምክንያቱም ኑሐሚን እስከዛሬ እያመነች አልነበረም። ምክንያቱም አዜብን ነበር ውሸታም ነች እያለች የምታስበው። ስለዚህ ያው ግዴታ ኑሐሚን ማየት አለባት። ኑሐሚን እና ቲጂ፣ ቲጂ ማለት የኑሐሚን እህት ነች፣ አብረው ነበሩ። እናም ሶስቱ እዛ ይሄዳሉ ማለት ነው። እንቁና ቴዲ ካሉበት class በሩን ሲከፍቱት አንድ ላይ ተኝተው አልጋ ላይ ነው ያሉት ማለት ነው። እናም ኑሐሚንና ያንን ነገር ሲያዩ ማመን አቃታቸው። በጣም ደነገጡ። ለካስ እንደዚህ አይነት ቆሻሻ ነሽ እንዴ? አይ በጣም ተጫወትሽበት ብላ ኑሐሚን በጣም ተናደደች። እንግዲህ ያቺም እንግዲህ ተንኮለኛዋ። ስለዚህ ያው ይህ ተንኮሏ ስለሆነ ድረስ እሷ ሁሉንም ነገር ታውቃለች። ቴዲን አስገድደው እንደሆነ፣ እንቁ ደግሞ ለራሷ ትውስታው እንዲመለስ ብላ ፈልጋ እንደሆነ፣ እናም ይህንን ነገር ከማድረጓ በፊት ግን እንቁ መጀመሪያ ቪዲዮ ቀርጻ አስቀምጣ ነበር። ምክንያቱም ይህን ነገር የምታደርገው ለእሱ እንዲያስታውስ ሰይፈ የድሮ ማንነቱን እንዲመለስ እና እንዲያስታውስ ስለሚረዳው፣ ስለዚህ ይህን ቪዲዮ ቀርጻ አስቀምጣ ነበር። እናም ከዛም በኋላ አዜብና ሁለት ሶስቱ ሲሄዱ ማለት ነው አንድ ላይ ያገኟቸው። ከዛም በኋላ በቃ አንቺ እንደዚህ ነሽ ለካ አለ። ከዛም ቴዲ አምኜህ ነበር፣ ቴዲ አሁንም ከዳኝ አለችው እንቁ ማለት ነው። እንቁ ምንም ማድረግ አልችልም ተገድጄ ነው ይላታል ማለት ነው። ምንድን ነው ይህን ነገር ልታደርግ ያሰብከው? ለምንድን ነው ግን ምን አድርጌ ነው ግን የኔን ህይወት ማመሰቃቀል ግን አይበቃህም? ትለዋለች ማለት ይህን ስልሽ በጣም አዝናለሁ፣ ግን ይህንን ያደረግኩበትን ምክንያት ዛሬ ልነግርሽ አልችልም ይላታል ማለት ነው። ምክንያቱም እሱ ለእህቱ ብሎ ነው። ነገር ግን ሰይፈ እንዲመጣ ነበር እንጂ የፈለገችው እነዚህ እንዲመጡ አልፈለገችም ነበር። እንግዲህ ኑሐሚንም እንግዲህ ለምስክር ነው ማለት ነው የሄዱትኝ። እናም ደግሞ ከቴሌ የቀዳችው የድምፅ ቅጃ አለ። ያንን ይዘው እንግዲህ ከሰይፈ ጋር ለማሳየት ለሰይፈ ይደውሉለታል። እናም ሰይፈ ደግሞ ስደውለት አዜብ አሁን መምጣት አልችልም የሆነ ቦታ ነኝ አይመቸኝም ይላታል ማለት ነው። አሁንም ድጋሜ ትደውላለች። እናም ለምን አብረን አንሄድም? ይህን ነገርማ መናገር አለብን፣ ይቺ ቆሻሻ በጣም እየተጫወተችብን ነበር ትላለች ማለት ነው። እንግዲህ አፍቃሪዋ ወይንም ደግሞ ኑሐሚን እንግዲህ ምንም የምታውቀው ነገር የለም። ነገር ግን በአዜብ ሴራ እንትን ተብላ ነው እንጂ እሷ ምንም የምታውቀው ነገር የለም። ነገር ግን አብረው ስታያቸው በጣም ነው የተናደደችው። ለካ በሰይፈ ላይ እየተጫወተች ነው ወይ ብላ። እናም ሰይፈ ይሄን ነገር መስማት አለበት። ስለዚህ ሰይፈ ያለበት ቦታ ቢሆንም እሱ ካልመጣ እኛ እንሄድ ትላታለች ማነው ለአዜብ። እስኪ ቆይ እስኪ ያለበትን ቦታ እንጠይቅ ብለው ሲደውሉ ስልኩ ዝግ ነው ማለት ነው። እናም እንቁ ወደ ቤት ትመጣና ለእናቷ ዛሬም ቴዲ ከዳኝ፣ ቴዲ ያደረገኝን ነገር ለካስ አዜብ ጋር ተማክረው ነው ይህ ሁሉ ነገር የአዜብ ሴራ ነው ትላለች ማለት ነው። እናትየውን ብድግ ያደረጉና በቃ እንደዛ ይሄ ቴዲ ማለት ግን ምን ጉድ ነው የእኛን ህይወት ከማመሰቃቀል ወደኋላ አይልም ወይ ይላሉ ማለት ነው። እና ምንም ችግር የለም እማዬ ከጎኔ ሁኝ፣ አሁንም ቢሆን ምንም ቢሆን አልወድቅም። ይቺ የአዜብ ሴራ ነው። ስለዚህ አሁንም ምንም አይደለም ገና ሰይፈን አሁንም እረዳዋለሁኝ ከጎኔም እንደሚሆን ሰይፈ ደግሞ እኔን ነው እንጂ የሚያምነው እነሱን አያምንም ትላለች ማለት ነው እንቁ። ስልክ ስደውል እንግዲህ እንቁ ሊያነሳላት አልቻለም ማለት ነው። ሰይፈ ያው ሰይፈ በትላንትናው ቀረጻ ላይ የለም፣ ነገር ግን ስልክ አያነሳም። እናም ቆይታ ቆይታ ስትሞክር አያነሳም። ነገር ግን አዜብ ስደውል ግን ስልኩን አንስቶ አዜብ ማታ እንግዳ አለብኝ እና አስተካክለሽ ቤቱን እራት አዘጋጅተሽ ጠብቅን ይላታል ማለት ነው። ማለት ማን ነው እንግዳው ትለዋለች ማለት ነው። በጣም ትደነግጣለች። ከዛም በኋላ ስልኩን ትደውላለች እንቁ ከደወለች ሰዓት ስልኩን ያነሳና በጣም ደስ ብሎኛል እናም ትውስታዬ ተመለሰ ይላታል ማለት ነው። በዛን ሰዓት እንቁ ደስታዋን መቆጣጠር አቃታት ማለት ነው። እናም ቤታችን እንሄዳለን እና አብረን እንኖራለን አለ ማለት ነው። እናም እናትየውን በጣም ደስ አላቸው ማለት ነው። ስልክ ስታወራ እስኪ ንገሪኝ በጭንቀት ልፈነዳ ነው ምንድን ነው እሱ ምን ሆነ ሰይፈ ምናምን እያለች በጣም የተጨናነቀች ነበር እናትየው። እናም ደግሞ እባክሽን ይሄን ነገር እባክሽን ወንድሜን ከነዚህ ተኩላዎች እባክሽ አላቅልኝ፣ እባክሽን ከጎኑ እንቁም እያለች እየለመነቻት ነበር። ምክንያቱም አብረው እንዲጣሉ ሁሉን ነገር እንድትመሰክርላት ነበር። ነገር ግን ሰይፈ አልሄደላቸውም ማለት ነው። እናም እንቁም በጣም ደስ ብሏትኝ እዛ ቤት ልንሄድ ነው ብላ ምክንያቱም አዜብ ያለችበት ቤት እዛ አብረው ሊኖሩ ማለት ነው። እናትየው አብራ ልትሄድ እናም እናትየው ግን ፈቃደኛ አይደለችም የእንቁ እናት ማለት ነው። ምክንያቱም ቢያንስ እንኳን ከእሷ ብንርቅ ካሁን በኋላ ማስበቃ እኔ ወደኋላ አልልም ማለች ማለት ነው። እናም ውድ ቤተሰቦቼ እንቁ ድራማ በጣም ደስ ነው የሚለው ፍቅርን እዚህ ጋር ያሳያል ማለት ነው። ተንኮልንም እንግዲህ እንቁ ብዙ ጊዜ ለፍቅሯ ብላ ብዙ መስዋዕትነት እየከፈለች አባቷንም አታለች ማለት ነው። በፍቅር ለፍቅር ብላ ማለት ነው። እናም ደግሞ ማለትም አዜብ ድሃን ስለምትጠላ ወይንም እንቁን ስለምትጠላ ወንድሟን እንግዲህ ከሌላ ሰው ጋር እንዲኖርላት የምትፈልግ በጣም በጣም ጥግ ድረስ ተንኮል በጣም ብዙ ነገር ያደረገች እናም በዚህ ሲሏት በዛ የማትጠፋው ሴራዋ በጣም ከባድ የሆነች ሰው ነች ማለት ነው። እናም አንድ ሁለት ማለት ሁለት ሰዎች ሲዋደዱ ለነሱ መተው ነው ያለብን። በእነሱ ፍቅር ገብተን መበጥበጡ ምንም አስፈላጊ አይደለም ማለት ነው። እኔ የምለው እንደዛ ነው። ምክንያቱም አንድ ሰው ከተዋደደ ተዋደደ በቃ አለቀ፣ መተው አለብን ማለት ነው። ፍቅሩንም ሁሉንም ለዛ ሰው መተው ነው ያለብን። እና ሰይፈ እንግዲህ ያው ቤት ውስጥ እንደሚመጣ ነው የጠበቃት ማለት ነው። ማለት የነገራትኝ እንቁም እንግዲህ በዝግጅት ነው እየጠበቀችው አለችው። ሰይፈ ሲመጣ ሁሉን ነገር እንዳስታወሰና ከዛም በኋላ ወደ ቤት እንዲሄድ ማለት ለመኖር ሲሄዱ እንግዲህ አዜብ ምን እንደምትል በቀጣይ ክፍል የምናየው ይሆናል ማለት ነው። ግን ሰይፈ ግን ትውስታው እንደተመለሰ አታውቅም ማለት ነው። እንቁ ብቻ ነች የምታውቀው። እንግዲህ ሂደው surprise የሚያደርጓት ትውስታው ሁሉ ሲመለስ ከዛም በኋላ የድሮ ማንነቱን ድሮ እንዴት እንዳሰቃየችው አዜብ ብዙ ነገር እንዳደረገችው እናም ኑሐሚን ምንም እንዳልሆነች ሲያውቅ እንግዲህ ኑሐሚን ልትጎዳ ትችላለች። ይህ ሁሉ ነገር ካየች በኋላ ማለት ነው። ምክንያቱም ኑሐሚን ምን የምታውቀው ነገር ስለሌለ ማለት ነው። አዜብ በጣም ብዙ ጊዜ እየሸወደቻት ነው። እናም እንግዲህ ያው ሰይፈና እንቁ መጨረሻቸው ምን እንደሚሆን የምናይ ይሆናል ማለት ነው። እንግዲህ የእንቁ መጨረሻ በጣም ነው የናፈቀኝ። እውነት በጣም ጎበዝ ነች። ለፍቅር ብዙ ዋጋ እየከፈለች ነው። ሁላችሁም ለፍቅራችሁ ዋጋ ክፈሉ ማለት ነው። ለፍቅር ዋጋ ሲከፈል በኋላ ላይ ጣፋጭ ይሆናል ማለት ነው። እና ውድ ቤተሰቦቼ እንግዲህ ለዛሬ ይዤላችሁ መጣሁት ይህን ይመስል ነበር። Like፣ share፣ subscribe አድርጎ ወዳችኋለሁ። Bye bye።